ትዳር ራሱ ምንድን ነው የሚለውን በወቅቱ አላውቀውም ነበር።
ሴቶች ሲከፋቸው የባሎቻቸውን ጉዳይ ውጭ ማውራት፣ ሲበሳጩ ጓደኛ ፍለጋ ይወጣሉ። ያንን ሚስጥር ለሰው ማውራት ይወዳሉ።
ሲከፋኝ ቤተክርስቲያን ነው የሚሄደው እና በማልቀስ ነው የሚወጣልኝ። እኔ ሎቱ ስብሐት ብዬ ነው የማልፈው። እንደዛ አይነት ነገር እንትን ሲባል አማትቤ ነው የማልፈው።
የተወዳችሁ ኦርቶዶክሳውያን የአጋፔ ቤተሰቦች፣ የኦርቶዶክሳዊ እናቶችን መርሃ ግብር የምትከታተሉ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ምስጋና ይግባው። ዛሬ ከወይዘሮ ታፈር ኃይሌ ጋር ነው የምንቆየው። ወይዘሮ ታፈራው በሰንበት ቤት ብዙ ዘመን አገልግሎት ያገለገሉ የሶስት ልጆች እናት ናቸው። ዛሬም ድረስ የሚያገለግሉ ናቸው። ከእሳቸው ሕይወት በጣም ብዙ ነገር እንደምንማር ተስፋ እናደርጋለን። እግዚአብሔር ይባርካችሁ። ወይዘሮ ታፈራው እንኳን ደህና መጡ ወደዚህ ቤተሰብ። የሶስት ልጆች እናት ኖት። በልጅነት ሆነው ወደ ሰንበት ቤት የመጡት ስንት ዓመት ይሆናል?
በልጅነቴ ነው የመጣሁት። ስድስተኛ ልማር ስመጣ ነው የመጣሁት እና በዛው ነው የገባሁት ሰንበት ትምህርት ቤት።
ወዴት ከየት ወዴት መጡ?
ወደ ጅማ መስመር ደነባ ከምትባል የገጠር ከተማ ወደዚህ ወደ ወልቂጤ ነው የመጣሁት እና እንደመጣው ያው በቤተክርስቲያን እንትን ውስጥ ከህፃናት ጋር አብረን ነው እዚህ በሰንበት ትምህርት ቤት ውስጥ ያደግነው ማለት ነው።
ከህፃንነት ጀምሮ ህፃናት።
አዎ።
የት ቤተክርስቲያን ነበር ወልቂጤ?
ወልቂጤ ደብረ ጽዮን ቅድስት ማርያም ደብረ ጽዮን፣ ወልቂጤ ቅድስት ቤተክርስቲያን ደብረ ጽዮን የምትባል በዛ ነው ስናገለግል ነበር።
ማን ነበር በዛ ሰዓት የሚያገለግላችሁ? እንዴት ነበር አገልግሎቱ?
አገልግሎቱ ደስ ይል ነበር። በዛን ሰዓት መምህር ብርሃኑ ክፍሌ፣ መምህር ብርሃኑ ክፍሌ ነበር እየሰበሰበ የሚያስተምረን እና በሱ ነው ከህፃናት ጀምሮ እያንዳንዱን የዓመት ቀለማት እንማራለን። ለምሳሌ እንትን ደብረ ጽዮን ስትነግስ ሚካኤል ሲሆን የዓመት ቀለማትን ወረብ እናጠና ነበረ። እንደገና ደግሞ እንትን ምስባኮችን የዕለት የሰንበት ምስባክ ምን ጊዜም አይቀርም እና እንትንም የቅዳሴ እንትን ሁሉ እንማር ነበረ። ተሰጦ እንትን
ተሰጦ ትማሩ ነበር።
የተሰጦ እንትን መጽሐፍትንም እንማራለን። በየሳምንቱ እንትን ምስባክ ከዲያቆናቱ እኩል ነው የምንለው።
የምትሉት
በደንብ ነበር ቃል እግዚአብሔር የምንማረው።
ከዛ አባ ወልደ ገብርኤል የሚባሉ ደግሞ በጣም ትልቅ አባት እንደነበሩ ሰማለሁ።
አባ ወልደ ገብርኤል ባሉ ሰዓት በጣም ደስ ይል ነበር። ጽጌ የማስታውሰው ማለት ነው። ሌሊት ጽጌ 3 ሰዓት ተጋቡ ሲደወል አብረን ነበር እዚች ዛፍ ስር በከበሮ ተረፈ ይባላል እንደውም ማረሳው እሱ እየመታ ከንዑስ ጀምሮ እስከ ሽብሸባው እስከ መረግዱ ድረስ እንትን እያለ አስተምሮን ውስጥ እንገባለን። እሳቸው ናቸው የሚከፍቱት። በጣም ደስ የሚሉ አባት ናቸው። ሁሉም ከእንትን መልስ ሲበላ እሳቸው በተልባ ምናምን ነበር እንትን በጣም ጸሎተኛ አባት ነበሩ። አስታውሳቸዋለሁ እሳቸው።
ይገርማል። መንፈሳዊነታቸው በደንብ ይታይ ነበር ማለት ነው።
በጣም ይታይ፣ በቃ የሚገለጥ ነበር ለሰው እና ደብረ ጽዮን ቅድስት ድንግል ማርያም ፍሬ ፍራብሽ ይሉ ነበር ሁሌ።
እና የእሳቸው መንፈሳዊነት እናንተ ላይ ተጽዕኖ ነበረው ማለት ነው?
ወይ በጣም በጣም ተጽዕኖ ነበረው እና በህይወቴ ላይ እንደውም እኔ እስካሁን ላለሁበት ነገር ያንን ነገር እየመነዘርኩት ነው የምኖረው እና በሃይማኖቴም እንድበረታ እንድጸናም የሚያደርገኝ ያ እንትን ነው። ደስ የሚል ነበረ እንትኑ በጣም ነው ደስ የሚል።
ትልቅ ነው፣ ትልቅ ነገር ነው። ከመንፈሳዊ አባቶች ጋር እድል አግኝቶ መኖር። አንዳንድ ሰው ምንም ሳያስተምረው ነው የሚማረው። አንዳንድ ሰው ደግሞ እድለኛ ሆኖ መንፈሳዊ ሰዎች ያስተምሩታል።
እንትናቸው ራሱ ስታያቸው ህይወታቸው ራሱ የሚያስተምር ነው። ዲያቆናት ሲያነቡ፣ መልእክታትን ሲያነቡ ቀለም እንዲህ እንትን አንሳው ጣለው እንዲያርገው ምናምን ሁሉ እንትን ብለው ነው እንትን የሚመልሱት። እና በጣም ደስ የሚሉ አባት፣ ጸሎተኛ አባት፣ ለሀገር ሁሉ የሚጸልዩ፣ ለቤተክርስቲያን የሚጸልዩ፣ ፍሬ ፍራብሽ የሚሉ፣ ከዛ አንጻር ይመስለኛል እንደውም ብዙ አባቶችና ብዙ እናቶች ወጥተውባታለች ደብር። እና በጣም ነው ደስ የሚለኝ እና ብዙ ትዝታ ነው ያለብኝ።
በጊዜው ደግሞ የምነና መንፈስ ነበረ። በሰንበት ትምህርት ቤቱ ብዙ እናቶች እንዳሉት ብዙ አባቶች ከዚህ ገዳም ከዚህ ከወልቂጤ ደብረ ጽዮን ምዕመናን አሁን ዛሬ ይህን ፕሮግራም የምትከታተሉ ዛሬ የሰንበት ቤታችን ዓመታዊ 46ኛ ዓመታዊ በዓላችን እየተከበረ ወይዘሮ ታፈርም ከጅማ እኛም ከአዲስ አበባ መጥተን ወልቂጤ ነው ያለ ነው። ይሄ የምታዩት የምንማርበት የተማሪዎች አዳራሽ መሰብሰቢያ አዳራሽ ነው። እንግዲህ የጋራ የሆነ መንፈሳዊ ትዝታ ነው ያለን። ብዙ ጊዜም ከወይዘሮ ታፈራው ጋር አብረን ስናገለግል ነው ያደግነው እና ይሄንን የምነና መንፈስ በጣም ተጽዕኖ ነበረው በሰንበት ተማሪዎች ላይ። እርሱ አልተቸገሩም? ገዳም ገዳም ሊሄዳላሉ?
እጅግ በጣም በዛን ሰዓት በቃ እንትን የክርስቶስ ፍቅር እዛ በዛን ጊዜ በነበር ነው እንትን ላይ ሁሉም ላይ የገባ ነበር እና ሁሉም ለምናኔ ነው የሚያስበው እና ብዙዎችም ወጥተውበታል። በእርግጥ እኔ እንኳን እንትን ለመሄድ ውስጤ ቢያስብም ድፍረቱ አልነበረኝም። ግን የሚሄዱ እናቶች፣ ወንድሞች፣ እናቶች በዛን ሰዓት ሲመካከሩ ምክክሩ ላይ ብዙም ጊዜ ነበርኩ እና ጠፍተውም ትንሽዬ ፌስታል ልብስ አድርገው ሲሄዱ ብዙዎቹ በዛ ነው እንትን ያሉት። በቃ በጣም እንትን የምናኔ ህይወት ነበር እንትናቸው። እንደውም አንድ ጽጌረዳ ከዛ ነው እንደውም የተመለሰችው ከአመክሮ አመክሮ ላይ ሁሉ ነበረች። በዛ ነው ያው እንግዲህ መድኃኒዓለም ክርስቶስ ያው ፍሬ ያለሽ ስላላት ነው መሰለኝ እግዚአብሔር
ተመልሰው
ወደ ራሳቸው እንትን ገቡ። ብዙዎች ለምናኔ እንትን ያሉት በዛን ሰዓት ነው። በጣም የምናኔ ህይወት ነበር በዛን ሰዓት።
ያው ትልቁ መንፈሳዊ እድገቱ መመንኮስ መመነን እንደሆነ ይታመን ነበር በዛ ዘመን እና አንዳንዶች ሲቀሩ ሁሉ ቅር ይላቸው ነበር፣ ያለቅሱ ነበር።
ያለቅሱ ነበር። በጣም ብዙዎች እንትን እመብርሃን አልፈቀደችልንም ወይ ብለው እንትን እየየ እያሉ የሚያለቅሱ ነበሩ። እና ከቤተሰቦቻቸው ጋር ትልቅ እንትን አለ። ምናኔ በራሱ እንትን ያንተ ፍላጎት ብቻ ሳይሆን ፈቃድ እግዚአብሔርም ይጠየቃል። ተረጋጉ እያሉ ሌሎች ያስተምሩ ነበር። የሁሉም ፍላጎት ብቻ ምናኔ ነበር በዛን ሰዓት በወቅቱ።
እኛ ወደ ዝዋይ ገዳም ሄደን ብፁዕ አቡነ መልከ ጼዴቅ ተቀብለውን እግራችንን አጥበው አይ እናንተ ጸጋችሁ አይደለም ብለው መልሰውናል እኮ። አቡነ አባታችን ያኔ አባ ዘድንግል ነበሩና ሁላችንም ነው እኮ ገዳም ገብተን የተመለስነው። ተጽዕኖ ከባድ ነበረ።
እውነት ነው። አባ ዘድንግል በሄዱ ጊዜ እኔም ነበርኩ ከጽጌረዳ ጋር ወደ 40 ደቂቃ የሚሆን ብቻ ከወልቂጤ ምናምን አልፈናል። በሌሊት እንትን ብለ ተነጋግረው የቤተሰቦቻቸው ጫና እንዳይመልሳቸው ጠፍተው ነው የሄዱት እና እኔም አንዱ ነበርኩ፣ ሸኝቼ ነው የተመለስኩት።
ለመጥፋት
በዛ
ሚስጥር አዋቂ ነበሩ ማለት ነው። ሚስጥር አዋቂ ነበሩ።
አዎ፣ ሚስጥር አዋቂ ነበርኩኝ።
አይናገሩም ብለው እና አሁን እርስዎ ብዙ ጊዜ በሰንበት ቤት ዓመታዊ በዓል ሲከበር በየዓመቱ ካሉበት ከጅማ ወደዚህ ይመጣሉ። ትዳር አለዎት፣ ሶስት ልጆች አሉት። አልከበዶትም?
ውይ ያው እንግዲህ እንትን ህይወት ሲባል በዓለም መኖር ብርቱ ሰልፍ ነው፣ ከልጆችም ጋር ከስራም ጋር። ግን ደግሞ እንትን ፍቅሯ በጣም እንትን ይላል። የልጅነት ፍቅር በተለይ አይወጣም ከልብ እና ሁሌ ጉባኤ በተሰራ ቁጥር እቺን ደብር ነው ማስባት፣ ደብረ ጽዮንን። ስለዚህ ቢያንስ ለአንድ ቀን እንኳን ተካፍዬ ልሂድ ብዬ ነው የመጣሁት እና በጣም ደስ ብሎኛል በመምጣቴ።
በነበሩበት ቦታ ምን ያህል ነበር አገልግሎቱ? አሁን እርሶ እዚህ ነበሩ፣ ወደ ደግሞ ወደ ደነባ ተመልሰው ሄዱ። እንዴት ነበር አገልግሎቱ እዛ?
ከዚህ እንደሄድኩኝ ለረጅም ዓመት አገልግዬ ነበረ በሰንበት ትምህርት ቤት በሰበካ ጉባኤም ጭምር። ያው የኔ ትንሽ ጸጋዬ ያው መዝሙርን ማስጠናት ነው።
ከህፃናት ጀምሮ ብዙ ልጆች ፈርተውበታል። ደብረ ጽጌ ነው የምትባለው ደነባም ያለችው ማርያም። በጣም ብዙ ልጆች ፈርተውበታል። እንደ መድኃኒዓለም ፍቃድ ግን ያው በስራ ምክንያት ወደ ጅማ ሲሄድ ደግሞ ለተወሰነ ጊዜ እንትን ቅድስት ኪዳነ ምሕረት ፈለገ ሰላም ኪዳነ ምሕረት ገብቼ ለተወሰነ ጊዜ እንትን ብዬ ነበር። ያው ልጆች ከማሳደግ አንጻር ብቻዬንም ስለሆንኩኝ ያው ባለቤቴም እየተመላለሰ ነው አንዳንዴ እንትን የሚለው፣ ከዛ ጋራ ከስራ ጋራ ስላልተመቸኝ ያው እንትን ምዕመን ሆኛለሁ። አሁን ጉባኤ ነው እንትን የምለው።
በጣም ጥሩ። የልጆች እናት ኖት። አሁን ቤተክርስቲያን ውስጥ ነው ያደጉት። ሚስትም ለመሆን የልጅ እናት ለመሆንም ምን ያህል ረዳዎት? እግዚአብሔርን ቃል መማሮ፣ በመንፈሳዊ ቤት መኖሮ፣ እንደው እስቲ በደንብ ይንገሩኝ። በመጀመሪያ ሚስት ለመሆን ምን ያህል አገዞት በኑሮ ውስጥ?
ውይ እኔ እውነት ለመናገር እንትን ሚስት ለመሆን አይደለም ትዳር ራሱ ምንድን ነው የሚለውን በወቅቱ አላውቀውም ነበር። በልጅነቴ ነው የገባሁት እና ስለ ትዳር አውቄም አይደለም። እና በቤተ እግዚአብሔር ቤት ስታድግ በዛን ሰዓት ካንተ ታላቅ የሆነ ካህን የሆነ ወይም ታላቅ የሆነ እንዲህ ነው ሲልህ እሺ አሜን ብሎ የመቀበል ነገር አለ። ይህ ነገር ይጠቅመኛል ወይስ ይጎዳኛል የሚለውን ነገር አታስበውም። እና ምንም በማላውቅበት ሰዓት ነበር የገባሁት። ግን የመድኃኒዓለም ጥባቆት እንትን እየረዳኝ ከልጆቼ ጋር ይኸው ልጆቼንም አልተካኑም። በእርግጥ ውዳሴ ማርያም ጨርሰዋል እና አብረን ከኔ ጋር እንትን ሲሉ ውዳሴ ማታ ማታ እናደርሳለን። መጽሐፍ ቅዱስ አንድ ምዕራፍ ከተቻለ ደግሞ ሶስት ምዕራፍ አንብበን በዛ ነገር ላይ እንነጋገራለን። በዚህ ህይወት ነው ያለሁት እና እግዚአብሔር ይመስገን። ይሄ ነገር ባይረዳኝ ኖሮ ብርቱ ሰልፍ ይኖር ነበር።
ሴት ልጅ በቤተክርስቲያን ስትጸልይም ስትገባም ስትወጣም ተከናንባ ነው። ይሄ ምሳሌያዊ ነው እና ሴት ልጅ ራስ ባሏ ነው እና ባሏን በገበናዋን ሸፈና ከድና ትኖር ማለት ነው ይላሉ አባቶች ሲተረጉሙ። አዎ፣ እርስዎም እንደ ሚስት ብዙ ነገር በህይወት ስንት ዓመት ሆነው ካገቡ? ስንት ዓመት ሆኖት?
24 ዓመት።
አሁን 24 ዓመት ብዙ ዓመት ነው እኮ እንግዲህ ግማሽ ሩብ ምዕተ ዓመት ማለት ነው። አዎ። እና ሴቶች ሲከፋቸው የባሎቻቸውን ጉዳይ ውጭ ማውራት፣ ሲበሳጩ ጓደኛ ፍለጋ ይወጣሉ። ያንን ሚስጥር ለሰው ማውራት ይወዳሉ። ምን ይላሉ ስለዚህ ነገር?
እኔ አልወጣም፣ ለጓደኛም አልናገርም። ሲከፋኝ ቤተክርስቲያን ነው የሚሄደው እና በማልቀስ ነው የሚወጣልኝ። እና ደግሞ እንትን እንባ ይቀድመኛል በእውነት እና ወዲያው እንትን ይለቀኛል። በቃ አነባለሁ ለዛ ነገር።
ለእግዚአብሔር እነግራለሁ፣
ለእግዚአብሔር እነግራለሁ፣ ይስተካከላል ሁሉ።
እንደዚህ የሚያደርጉት ሴቶችስ ምንድን ነው መሆን ያለበት? ምን ይላሉ?
ለሰው መናገር ሁለተኛና ሶስተኛ ሰው እንትን ማለት በእውነት በትዳር ላይ ጣልቃ ማስገባት ጥሩ አይመስለኝም። ለኔ ሁለቱ መነጋገር አለባቸው ቢችሉ ለእግዚአብሔር መስጠት። እግዚአብሔር ሁሉን ይችላል፣ ሁሉን ያሳልፋል እና ደግሞ ልጆቹን አይጥልም እግዚአብሔር። ስለዚህ ይለውጣል ታሪክን እና ትዳር ምን እንደሆነም ያስተምራል። እና ለሌሎቹ የምናገረው ምንድነው ውጪ እንትን ባይሉ ቢችሉት፣ አዎ ይመረጣል።
አንዳንዴ ክፉ ሰው ክፉ ሲናገረን የውጭም ሰው ይሁን ቤተሰብም ይሁን ልባችን ቶሎ ክፉ ነገር ያስባል። ያን አውጥተን መናገር አለብን። ምንድን ነው ማድረግ ያለብን? ሰው ሲናደድ ሲሰማው ስሜታዊ ሲሆን ምን ማድረግ አለበት ብለው ያስባሉ?
እኔ ሎቱ ስብሐት ብዬ ነው የማልፈው። እንደዛ አይነት ነገር እንትን ሲባል አማትቤ ነው የማልፈው። በቃ ምንም አልናገርም። ጸያፍ ቃል ቢወጣ እንትን ያ ሰው ነው የሚረክሰው፣ የሚመልሰው ሰው ነው የሚረክሰውና እግዚአብሔር ልቦና ይስጠው ብዬ ነው የምሸሸው እኔን እንዳልሆነ እና መናገሩ ጥሩ አይመስለኝም። እኔ በተናገርከው ልክ ነው የምትፈተነው።
ልክ ነው።
የልቦናን አያውቅም ይባላል አይደል? ሰይጣን ዲያብሎስ ስታወጣው ነው ያንን ነገር ሊያስትህ የሚሮጠው። ዝም ባልክ ቁጥር የልቦናህን አያውቅም። እግዚአብሔር ይገስጽህ ብለህ ማለፍ ነው።
በጣም ጥሩ። ልጆች ሲያሳድጉስ፣ ልጆችን እያሳደጉ እግዚአብሔርም ቃል የሰንበት ቤትም ሕይወት አለ። እሱ ነገር ምን ያህል ልጆችን ለማሳደግ ምን ያህል አገዞት?
ወይ በጣም ነው ያገዘኝ፣ እግዚአብሔር ይመስገን። ልጆቼ እንትን ቢያንስ 8 7 እስከሚሆኑ ድረስ ከቤተክርስቲያን አልወጡም።
እንደውም እንትን እንደ ካህናት መሆን ነው የሚፈልጉት። በዓላት ሲደርስ ሻሽ አላቸው፣ ጠምጥሚልኝ ይላሉ። የአባቶችን ከበሮ ይዘው ቤት ውስጥ ሁሌ ቸብቸቦችን፣ አመታዊ ቀለሞችን ምናምን እነግራቸዋለሁ እና በጣም ደስተኛ ናቸው። ደስ ይለኛል። በእግዚአብሔር ቤት ነው በሰማሁት በተማርኩት ልክ ነው ልጆቼን ያሳደግኩት። ብዙ ፈተና ቢኖረውም በእግዚአብሔር ቤት ስታሳድግ ልጆች ይባረካሉ።
አንዳንዴ ጉርምስና ሲመጣ ልጆች ሲጎረምሱ እኛ የምንፈልገውን ነገር ሳይሆን እነሱ የሚፈልጉትን ማድረግ ይፈልጋሉ። ያኔ አሁን እኛ የምናደርገውና የእነሱ ፍላጎት ይጋጫል። እንዲያ ነገር ሲገጥሞት ምን አደረጉ?
እግዚአብሔር የተመሰገነ ይሁን። ልጆቼ እንደውም እስካሁን ማለት ነው ልብስ እንኳን ሲፈልጉ አንቺ ምረጭልን ነው የሚሉት። በአንቺ ምርጫ እኔ ካልገዛሁላቸው አይሄዱም ራሳቸውን እንትን ብለው እና በአንቺ ምርጫ ይሁን ነው የሚሉት። አንዳንዴ እንደዚህ የመተበት ነገር አይነት ነገር ሲመጣ ራሱ ተዉ እንዴ ቃለ እግዚአብሔር እንዲህ እንዲህ ይላል ምናምን ስላቸው ጸጥ ነው በቃ። እና ያ እግዚአብሔር ይመስገን በጣም ረድቶኛል። ይሄ ሁሉ ልጆቼንም እንዲባረኩ የሆነው ከብዙ ነገር ፈታኝ ነገሮች አሉ። በአሁኑ ሰዓት በጣም ብዙ ነገር በዓለም ውስጥ ብዙ ነገር አለ። ትምህርት ቤት ልከህ በጣም ብዙ ልጆችን የሚጎዳ ነገር አለ በዓለም ላይ እና በእግዚአብሔር ቤት ውስጥ ስትሆን ግን ያ ነገር ይረዳቸዋል፣ ያስቡታል ያንን ነገር። እግዚአብሔር ይመስገን በጣም ደስተኛ ነኝ ልጆቼ።
በጣም ደስ ይላል። በጣም የዋህ አክስት ነበሮት።
እጅግ በጣም።
እስቲ ስለሳቸው ይንገሩኝ። በህይወት ዘመኔ የሚቆጨኝ እሳቸውን interview ሳናረግ ሳናናገር ትተው መሄዳቸው ነው።
እውነት ነው። እኔ ስለ እሷ እንትን ስል በእውነት በትክክል መናገር አልችልም። እንባ ነው እንትን በእውነት ጻድቅ የሆነች ሰው ናት። ወንጌል ሳትማር እንትን ሰውን ወንጌል ሆና የምትገልጽ አክስት ነበረችኝ። ነፍሷን በገነት መድኃኔዓለም ያሳርፈው። አንድም ቀን መራር ቃል ካፏ ወጥቶ አያውቅም። ሁሌ ምርቃት ነው። ሁልጊዜ እኔ በጣም ነው የሚደንቀኝ ትዕግስቷን ሳየው እኔ እጅግ በጣም በቃ ለእኔ ራሱ ትልቅ ትምህርት ቤት ናት። ትልቅ ትምህርት ቤት በጣም መልካም የዋህ የሆነች ምርቃት ብቻ ሁሌ ተባረኩ የምትል አንድ ቀን ስትመረር እንኳን ሰምቻት አላውቅም። ያልፋል ሁሉም ነው የምትለው። በጣም የዋህ ጻድቅ የሆነች እንትን እናት ናት የነበረች።
ብዙ ዓመት አብራችሁ ቆይታችኋል። ብዙ ድሆችን ይወዱ ነበር ይባላል። ፋሲካም ከኔ ቢጤዎች ጋር ነው የፈስኩት ይባላል። እውነት ነው?
አዎ፣ በተለይ መስቀል ሲታረድ መጀመሪያ ደጅ እዚህ አስፋልት ላይ ያሉት ሰው በሙሉ እታለም እታለም እያለ ነው የሚሄደው። እነሱ ናቸው የሚፈስኩት መጀመሪያ። እየተቆረጠ እየተቆረጠ እንትን የሚባለው የሚበሉት እነሱ ናቸው። ሁሌ በየዓመቱ። ከዛ በኋላ ነው ጎረቤት የሚጠራው። እጅግ በጣም ነው ደስ የምትለኝ። በቃ ወንጌልን እንትን አንዳንድ ሰው በኑሮ ይገልጥ የለ። በእርግጥ እሷ ብርቱ ናት። ከእህቶቿ ውዳሴ የምታደርስ እንትን እናት ናት።
ውዳሴ ማርያም።
ውዳሴ ማርያም በቃሏ።
በቃላቸው።
አንዳንዴ እንትን የሰኞንና የማክሰኞን ነው፣ ሌላው ጠፍቶባታል። ግን ረቡዕም ቢሆን የሰኞን ትለዋለች፣ ሐሙስም ቢሆን የማክሰኞን ትለዋለች እንጂ በደንብ አድርጋ ነው ቀለሞቹን እንትን የምትለው። የኔ እናት አሁን ከአትብ እስከ ጸሎተ እግዝእትነ ማርያም ነው የምትለው። እሷ ውዳሴ ቆማ ነው። በጣም በጣም ጎበዝ ናት እና ወንጌል የተገለጸባት እናት ናት። እጅግ በጣም ነው ደስ የምትለኝ።
አንዳንዴ አንዳንድ እናቶች በጣም ቤታቸው ደግ ናቸው፣ ግን የቤተክርስቲያን ሰው አይደሉም። አንዳንዶቹ ደግሞ የቤተክርስቲያን ሰዎች ናቸው፣ ቤተክርስቲያን አይቀሩ ኪዳኑም ቅዳሴውም፣ ደግነት ግን ብዙ አይታይባቸው። የእሳቸው ግን ሁለቱንም ያሟላ ነው አይደል?
ሁለቱንም ያሟላ ነው። ሁለቱንም አንድ ሰው ሲያልፍ እንኳን ይምጣብኝ ትልና እባክህ ቤቴ ግባ ብላ ግድ ነው የምትለው። ቤቷ እኮ የኔ ምንም ላይኖር ይችላል፣ ምንም ላይኖር ይችላል። ገጥሞኝ ሁሉ ያውቃል። እና ከገባች በኋላ ግን እግዚአብሔር ደግ አይደል? የምትሰጠውን አታጣም። በጣም ደግ እናት፣ በጣም መልካም እናት፣ በጣም የምታስተምር፣ በጣም የምትመርቅ።
የእህቶቻቸው ልጆች አሁን እናንተ እነበላቸው ሁሉ እዛ ቤት ነው አይደል ያደጉት?
ሁላችንም በጣም ብዙዎች፣ እኛ ብቻ እኔ ብቻ በላቸው፣ ጽጌረዳ፣ መዓዛ፣ ሁሉን የሁሉንም ሰብሳቢ ናት። በቃ አንድም ቀን ከልጆቿ የማትለይ አይኗን እንኳን ምንም ክስም የማታረግ ፊቷ እና በስማ ብትኖር በእውነት በጣም ደስ ይለኝ ነበር። ያው እግዚአብሔር የወደደውን አድርጓል።
አሉ እሳቸው መንፈሳቸው ሕያው ነው፣ ስጋቸው ነው። ሌላው ምንድነው በጣም አይናፋር ከሚባሉት የሰንበት ተማሪዎች መካከል አንዱ ኖት። ቅድም እንዳሉት ስለ ትዳር እንኳን ጨክነው አያስቡም። እንደውም መመነን መጥፋት ምናምን የምታስቡበት ጊዜ ነው። ትዳር መጣ ድንገት ማለት ነው። ወይ አንድ ሽምግልና ተላከ፣ ወይ አንድ ጓደኛ የወንድ ጓደኛ መጥቶ መጣ። እንዴት ነው ግን መቀበል የሚቻለው? እንዴት አቅም ይገኛል?
እውነት ለመናገር እኔ ለማግባትም ምንም ሀሳቡም እንትኑም አልነበረኝም በዛን ሰዓት። ቀደም ነግሬሃለሁ፣ መንበረ ባክስቴ ልጅ አማካኝነት ነው። በዛን ሰዓት የእግዚአብሔርን ቃል ብቻ ስትማር እኔ ደግሞ እንትን ዓለም ምን እንደሆነ፣ ትዳር ምን እንደሆነ፣ እንትን መጸለይ እንዳለበት፣ እንደገና ስለ ትዳር ማን ነው የሚለውን ማወቅ እንዳለበት ራሱ አላውቅም። በዛን ሰዓት ሳላውቅ ነው የገባሁት። እና ያው በልጅነቴ ነው እግዚአብሔር ባረከኝ። በቃ በዚህ ነው።
እንዲህ አይነት በእንዲህ አይነት ሁኔታ ሰው ሲያገባ በተለይ ብዙ የክፍለ ሀገር ልጆች አሁን እንደዚህ ሊያገቡ ይችላሉ። እንግዲህ ከተማዎቹ አይተው አጥንተው ነው እና የሚጠቅማቸው አሁን ደርሶ ድንገት የሚያገቡ ሴቶች የሚጠቅማቸው በትዕግስት መላመድ ኑሮን አይደል? ኑሮን በትዕግስት መልመድ ነው። ትዳር አጋራቸውን በትዕግስት ተቀብሎ ከራስ ጋር ማዋሃድ እሱ ነው የሚፈልገው አይደል?
እኔ እግዚአብሔር ይመስገን እናቴም ስለነበረች ወዲያው እንዳገባው ነው እንትን ልጅ የመጣው እና ብዙ እንትኔን ከእናቴ ጋር ነበር ያሳለፍኩት። ብዙ የተቀበለችው እና እንዳይከብደኝ ከመድኃኒዓለም ጋር እንዳይከብደኝ ብዙን ድርሻ ወስዳለች እሷ። እና በቤተ እግዚአብሔርም እንትን ስላልኩ እንትን ስለ ትዳር እንትንነት ራሱ ምንም አላውቀውም ነበር።
ትምህርቱም የለም ብዙ።
ትምህርቱም የለም። ግን ወልጄም ወዲያው ወደ ሰንበት ትምህርት ቤት ነበረ እንትኔን የምቀጥለው ያሳለፍኩት።
ሌላው ደግሞ እርስዎን ማውቆት ድራማ ብዙ ስንሰራ ነበር። ያስታውሳሉ? የገብረ ክርስቶስን ድራማ የሰራ ነው።
አዎ በጣም አስታውሳለሁ። ብዙውን ጊዜ ድራማ ላይ እንትን አልቃሻ ቦታ ነው የምመደበው።
በደንብ እንዳሰላ።
አንዴ እንደውም እንትኑ ተቋርጧል። እርስዎ እንትን ሲሉ ቆይ ግድ የለሽም ቀጥይ ምናምን ብለኝ አውደ ምሕረት ላይ ለረጅም ሰዓት እያነባው ነበርና እንትኑ ተቋረጠ። ከዛ በኋላ እንደገና የተጀመረ። ብዙውን ጊዜ እባካችሁ አትመድቡኝ እንደዚህ እንትን ላይ ስላቸው እንደዚህ አይነት part ላይ ነበር የምመደበው።
አንድ ቀን ሲሳይ ነሪ ጴንጤ ሆኖ የሰራ ድራማ ነበር የሚያስታውሱት ከሆነ እና የጴንጤ መዝሙር ሲዘምር እናቶች አይተው ወይ ወይ ጊዶ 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 አንተም ተበላሽ ያሉት ያስታውሳል። ድራማ መስሏቸው ድራማ አልመሰላቸውም።
አስታውሳለሁ። ወይ የወልቂጤዋ ማርያም አውጪ እዚህም ጴንጤ ይመጣ ብለው እንትን ያሉትን አልረሳውም። በጣም ደስ ይለኝ ነበር።
በድራማ የሰራ ነው ብዙ ነው ማረሰው። አንድ ጊዜ ደግሞ አንዱ የኔ ቢጤ መስሎ መጥቶ ጥበቃው ቀጥቅጦ ያባረረው ሜዳ ላይ ነበረ ያኔ የምንሰራው ዓመታዊ ማር ጉባኤ ስናዘጋጅ፣ አዎ ሜዳው ላይ እየሰራን ያስታውሱ ከሆነ ተሸክሞ እየለመነ ሲመጣ የቤት ጥበቃ እየቀጠቀጠ ያባረረው ከዚህ ውጣ ነው። ሌላ ሌላ መስሎት ነው። እሱ ግን ድራማ እየሰራ
ድራማ እየሰራ ነው። እንትን አስታውሰዋለሁ። በቅርብም ነበረ እሱ ጥበቃ ሌሊትም ስንመጣ ብዙ ያስቸግረን ነበር። በቃ እንትን አትክፈት ተብያለሁ። 2 ሰዓት እናንተን ምን አባሽ ልታረጊ ነው የምትመጪው ምናምን ሁሉ እያለ እንትን ይለን ነበር። ለማህሌት እየቀጠቀጠ ነው ያባረረው። አስታውሳለሁ።
ፈተናችን ብዙ ነው። ጥበቃ ይፈትነናል፣ ምኑ ይፈትነናል። በዛ ዘመን እኮ በቃ አውሬ አለ ደግሞ
በጣም አውሬ አለ እና እንትን ጥግ ጥግ ይዘው ደግሞ ድንጋይ ይወረውሩብን ነበር።
እነሱ የሚያደርጉ ነበር።
በጣም ብዙ ጊዜ ተመተናል። በቃ አንዳንድ ሰካራሞችም ይኖራሉ። እናንተ ቄሶች ምናምን እያሉም የሚወረውሩብን ነበር። ጽጌረዳ እንትን ብርቱ ናት። በዚህ እጄን ጠበቅ አድርጋ ይዛ ምናምን ፈጠን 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 እያልን ነው የምንገባው። ደብረ ጽዮን ግቢ ውስጥ ስንገባ ነው ልባችን የሚያርፈው እና በጣም ብርቱ ፈተና ነበረ። ሰንበት ትምህርት ቤቱን እንትን ለማለት ከቤተሰብ አንጻር አንዳንድ ሰው አያምንም፣ የምንበላሽ ይመስለዋል።
አንድ ጊዜ ደግሞ የገብረ ክርስቶስን ድራማ እየሰራን ጻድቁ ገብረ ክርስቶስ ከአባቱ ቤት መንኖ በኋላ ተመልሶ አባቱ ጋር ቁስል በቁስል ሆኖ መጥቶ ተኝቶም እሱን ድራማ እየሰራን ነበር እና እርሶ የገብረ ክርስቶስ እናት ሆነው ይሰራሉ፣ እኔ ደግሞ ገብረ ክርስቶስን ሆኜ ነው የምሰራው እና ከኔ ቢጤዎች ልብሳችን ብርድ ልብሳቸውን ተውሰን ራቁቴን ተቀባብቼ እሱ ለብሼ ተኛው እና አጋጣሚ እንዳለ ተባይ ብቻ ነው እና መድረክ ላይ ኧረ አለ ኧረ ሞትኩላችሁ ይነክሱኛል ተባዮች አንዴ ሲወሩኝ ኧረ ሞትኩላችሁ እያልኩ የእውነት ድራማ ሆነ ማለት ነው። እርስዎ ያለቅሳሉ፣ እኔ በተባይ እነከሳለሁ። ድራማው
በጣም ነው የማስታውሰው እሱን እለት እና በየእሁዱም እንድናጥባቸው ታደርግ ነበር። እንትኖች የኔ ቢጤዎቹን ጠቅላላ በጣም የሚያሳዝኑ ነበር። በተባይ የተበሉ እንደገና ይሄ ሙጃሌ ነው ምናምን የሚባል እንትን ጥፍራቸው የሚያበላሽ እንትን ነበር። እነሱ እንትን ብለን አለኩኝ እኮ ትላለህ አንተ።
አለኩኝ
አለኩኝ እባካችሁ አንሱልኝ ትላለህ። እኔ ነኝ እንትኑን ያራዘምኩት ጭራሽ እያለቀስኩኝ ማለት ነው። በጣም ደስ ይል ነበረ።
ድራማ ስንሰራ ሰው ካላስለቀስን ድራማ ራሱ የሰራን አይመስለንም ነበር አይደል?
በማስለቀስ ነበረ በቃ ድራማ የሚመስለን። ህዝቡ ምዕመኑ በሙሉ በእንባ ታጥቦ ነበር የሚሄደው። በጣም ነው የሚደንቀኝ አሁን ላይ ሳስበው።
ግን ብዙ ትምህርቶች እናስተላልፍባቸው ነበረ እነዛ ድራማዎች። ለምሳሌ አሁን የልማድ ሳያለቅሱ ማልቀስ ማስታውሰው ዝም ብሎ እኛ ጋር በባህል ሳታለቅስ ገባ ለቅሶ ቤት ይባላል። በይሉኝታ ዝም ብሎ በቃ ፍም የሌለው ጥና ይጮሃል፣ ግን እሳት የለውም። ከልብ አይደለም ለቅሶ፣ ለባህሉ ብቻ ማልቀስ እሱ ነገር እንዲቆም እንደሱ አይነት ነገሮችን አስተምረናል። ባዕድ አምልኮ ብዙ ነገሮች እኮ አስተምረናል እኮ በዛ በድራማ ውስጥ።
እጅግ በጣም ባዕድ አምልኮ በዚህ በጣደሌ አካባቢ በነበረው እንትን በጣም ብዙዎችን ምዕመን እያጠፋብን ነበር። ትልቅ ስራ ነው የተሰራው ያኔ ባዕድ አምልኮ እንዲጠፋ። እና ምንድን ነው ችግሩ ታዲያ? እሱ እኮ የሚካኤል ስዕል እኮ አለ፣ የእመቤታችን ስዕል እኮ አለ፣ ጸበልም እኮ አለው እያሉ ምዕመኖች በጣም ብዙዎችን ለመውሰድ ትልቅ ስራ ነበር የሰራው እና እነሱን ለመመለስ በጣም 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 ትልቅ ቃለ እግዚአብሔር በነገር ላይ የተማሩ ሆኑ የወልቂጤ ምዕመን። በዛ በድራማውም ትልቅ ትምህርት ነበረ ሲተላለፍ የነበረ በእንባም ይሁን እንጂ እንትን ቢሆን ስለዛ ነገር በደንብ እየተማሩ ብዙ ተምረዋል። በቃ ወንጌልን ብዙ ተምረዋል።
ጨካኞችም ነበርን። ያስታውሱ ከሆነ ለእግዚአብሔር በጣም ስለምንጨክን ይሄ ለቦዠ ተብሎ ለዋቅ ተብሎ ዋቅ የሚባል በራሪ ኮከብ መሰለኝ የሚያመልኩት፣ ቦዠን ደግሞ መብረቅን ያመልኩ ነበር የዚህ አካባቢ ሰዎች፣ የገጠር ሰዎች። እና ለዛ ተብሎ በሬ ይለቀቃል ከተማ ውስጥ እና አንድ ጊዜ በሬውን ሰርቀን አርደን ለነቢጤ አብልተናል። ከተማ ውስጥ ይዞራል፣ አስፋልት የተጋፋ ጅብ የማይበላው ምንም የማይበላው እኛ አርደን እንትን ተመካክረን ከነማ ጋር እና ጽባህ ጋር ነው መሰለኝ ተመካክረን አረድ ነው አንዱ ወይፈን ማለት ነው። በጣም ጨካኞች ነበርን እና ጠንቋዮቹ ግን ምን ሞት ምንቀሰፍ እየመሰላችሁ ያስፈራሩናል፣ ይልኩብናል። ያስታውሱ ከሆነ እና አባ ሻንቆ የሚባሉ ጠንቋዮች ሁሉ ነበሩ።
በጣም ነው የማስታውሳቸው። እኛ ግን ያኔ እንትን ይሄ ለወንጌል እንትን እንደ የወንጌል አርበኛ ነን በዛ ሰዓት አሁን ላይ ሳስበው እና በጣም ብርቱ እንዳሉት በጣም ጨካኞች ነበር ለወንጌል ማንንም አንፈራም እና ብዙ ነገርም ተሳክቶልናል ብዬ ነው የማስበው።
ተሳክቶልናል። ምን ሄደውስ በእግራችን ምን ሄደውስ
በጣም ብዙ ጊዜ በጣም ብዙ ጊዜ እዚህ ገብርኤል ጊቤ ገብርኤል ሳይቀር ነው በእግር የምንሄደው። ዙሪያውን ዙሪያውን ነበር በእግር የምንሄደው። አስታውሳለሁኝ። በጣም እየዘመርን ነው የምንሄደው። በእግር እንሄዳለን፣ በእግር እንመጣለን። አሁን ላይ ሳስበው ይደንቀኛል።
በጣም ያ የገጠሩ ሰው እንዲነቃቃ አድርጎታል። አሁን እኛ እየዘመርን መሄዳችን ሰንበት ትምህርት ቤት እንዲመሰረት አካባቢው ላይ ወጣቶች ቤተክርስቲያን ድምቀት እንደሆኑ የገጠሩ ሰው ሲያይ ልጆቹን ይልካል እና ለሰንበት ቤት መቋቋም ትልቅ ምክንያት ሆኗል። በዛ ላይ ደግሞ በጣም ህብረት ነበረው። በቃ በአንድ ላይ እንድንሰራ አድርጎናል አይደል?
እጅግ በጣም እጅግ በጣም ፍቅር ነበረው፣ ህብረት ነበረው። ያ እንትን ነው እኔ አሁን ላለሁት ህይወቴ እየመነዘርኩት እንድኖር ሁሉ የሚያደርገኝ። በጣም ጠንካራ ነበረ ፍቅሩ። ሌላ ከክርስቶስ ፍቅር ውጪ ሌላ ነገር የማይታሰብበት በእውነት በጣም ይደንቀኛል። በቃ አዳርም ሲኖር ቤተክርስቲያን ውስጥ ሌሊት ከካህናት እኩል ነው ወይ እናንተ የወልቂጤ ሰንበት ተማሪዎች ተከበዱ፣ ወይ እናንተ ዲያቆናቶቹ ይልቀቁ እንጂ ለእናንተ ቦታ ሁሉ ነበር የሚሉ እነ መምህር ይሳሉ። እና በጣም እጅግ በጣም ደስ ይለኝ ነበር።
እግዚአብሔር ይመስገን። በቤቱ ያሳደገን እግዚአብሔር ክብር ምስጋና ይግባው። ብዙ ጊዜ በመዝሙር ነው የሚታወቁት። ጥሩ ድምፅ አለዎት፣ መዝሙር ያወጣሉ ብለን ተስፋ እናደርግ ነበር። ብዙ እግዚአብሔር አልፈቀደም እንጂ በጣም ጥሩ መዝሙሮችን ይዘምሩ ነበር። ቅያሜ ይቅርና፣ እግዚአብሔር ልዩ ነው። ሌላው ደግሞ የአብ ቃል አክብሮሽ። ሌላ ምን ነበር የሚዘምሩት?
በጣም ብዙ የይልማን፣ እንደውም እኔ ተዘጋጅቼ የወጣሁበትን ታስቀይረኝ ነበር አንተ ከመውደድህ የተነሳ ማለት ነው። እና መዝሙራትን ጠቅላላ እስከ 50ም እስከ ምንም ቢሆን እንትን መዝሙር ሸምድጄ ነበረ የሚይዘው። ሁሉም ያኔ የተለመደው እንደዛ ነው። ደብተርና እንትን አይያዝም አይያዝም። እና በጣም ደስ ይለኛል ያኔ ባሳለፍኩት ጊዜ።
ምንዱባንን ወይም የኔ ቢጤዎችን ላይ ማዕከል ያደረገ ነበራል። ብዙ ስራ ነበራል በዛ ሰዓት የምንሰራው።
እጅግ በጣም ብዙ ሰዓት ለልመና ብቻ አይደለም፣ የስጋ እንትናችሁን ብቻ አይደለም፣ የነፍሳችሁንም ምግብ ለነፍሳችሁም ለምኑ ትል ነበረ። እና ብዙዎቹ ለቅዱስ ቁርባን ለስጋው ደግሞ በቅተዋል። ከሙስሊም የተመለሱ በጣም ብዙ አሉ። ፍቅረ ማርያም ለምሳሌ አለ። እንደገና ደግሞ ከልመና እንትን የወጡ ነበሩ። ይሄ መንገድ መልካም አይደለም፣ ጤና አለኝ ሰርቼ እበላለሁ ብለው በሰንበት ትምህርት ቤቶች ልጆች እናት አማካኝነት ወደ ሰው ቤት ሁሉ የገቡ አውቃለሁኝ። በጣም።
ኢየሱስ ክርስቶስም በሐዋርያት ስራ ላይ ሽባውን ተርትረዋል። ግን አንጻራዊ ነው። አሁን እንደዚህ የክርስቶስን ወንጌል የሰሙ ሰዎች ሽባ የነበሩ፣ ለምኜ ብቻ ልኖር የሚሉ ሰዎች ነቅተው ሰው ሆነው ራሳቸውን ችለው እንዳሉት መስራት ቻሉ። ሃይማኖታቸው ተቀይሮ ወደ ክርስትና መጡ። ይሄ በጣም ትልቅ ፍሬ ነበረ።
እጅግ በጣም። እንደውም አሁን ሌላ ቦታ ስታይ ሰንበትም ይሁን ንግስም ይሁን ከጀመሩ እስከ መጨረሻው ድረስ ነው የሚለምኑት። እዚህ ግን ምናልባት ልትረሳው ትችላለህ እንጂ እግዚኦታ ሲባል፣ እንትን ቅዱስ ቁርባን ስጋ አምላክ ሲፈተት ጸጥ ነው የሚሉት። ስጋ አምላክ ሲፈተት ልመና አካሂዱ ጸጥ። እንደውም ከዛ በኋላ በወንጌል እየተለወጡ ሲመጡ የጣለላቸው ብቻ ነው እንትን የሚለው እንጂ እየለመኑ ምዕመንን አያስጨንቁ።
ከማጠቃላችን በፊት ወይዘሮ ታፈር በዘማሪነት ለብዙ ዘመን በሰንበት ያገለገሉ ናቸው። አንድ መዝሙር ዘምረውልን እናጠቃልላለን።
እሺ፣ አመሰግናለሁ። ያከብርዋ ለሰንበት የሚለውን ቸብቸቦ። ያከብርዋ ለሰንበት መላእክት በሰማያት፣ ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት፣ ጻድቃን በውስተ ገነት። ወኩሉ ፍጥረት አሳይት ወአናብስት እለ ውስተ ደይን አዕረፉ ባቲ፣ እስመ ባቲ አዕረፉ እምኩሉ ግብሩ። ንሴብሖ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው እናመስግነው አምላካችንን እናመስግነው እናመስግነው አምላካችንን፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ።
ወርቃማ ጊዜውን ሰጥተውን ይህንን ቃለ መጠይቅ ስላደረጉልን ከልባችን እናመሰግናለን። የመጨረሻ ማመስገን የሚፈልጉት፣ ማሳሰብ፣ መናገር ያለበት የመጨረሻ ነገር ካለ እድል ሰጥ።
የልጅነታችንን በሰንበት ትምህርት ቤት ያሳለፍነውን ነገር እንድናገር እድል ስለሰጠኸኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ ተባረኩ። ልጆቼም በያሉበት እግዚአብሔር ይባርካቸው፣ ለፍሬ ያብቃቸው፣ ይደጉልኝ። ባለቤቴንም እግዚአብሔር ይባርከው፣ እናቴም እህቶቼም ሁሉንም እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ የተወደዳችሁ የኦርቶዶክሳዊ እናቶችን መርሃ ግብር የምትከታተሉ፣ ዛሬ ከወይዘሮ ታፈራው ኃይሌ ጋራ በጣም ጥሩ ቆይታ አድርገናል። በተለይ በሰንበት ቤት ውስጥ ያደጋችሁ በጣም ብዙ የምትናገሩት ነገር ያላችሁ ሰዎች ዛሬ ያደረግነውን ቃለ መጠይቅ በደንብ እንደምትረዱት ተስፋ እናደርጋለን። በሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛለን። እግዚአብሔር ባርካችሁ። ምን ተማራችሁ ከወይዘሮ ታፈራው ቃለ መጠይቅ? እስቲ comment አድርጉ፣ መርቋቸው፣ ያላችሁን ሀሳብ አስተያየት ጻፉ። እንዲሁ ደግሞ ቤተሰቦቻችሁ ብናናገራቸው ያስተምራል የሚል ታሪክ ያላችሁ ቤተሰቦቻችሁ ካሉ ታች ባለው ስልክ ቁጥር ደውላችሁ አናግሩን። እግዚአብሔር ባርካችሁ።